ዛሬም እንደተለመደው ስለ ሀይሚና ቡራ በርከት ያሉ አዳዲስ ነገሮችን ይዤላችሁ መጥቻለሁ። ብሩኬ በ2 ቀን ውስጥ ቪዛውን ጨርሶ ማን ወሰደው፣ ሀይሚስ ትሄዳለች የሚለውን ጭምር። ቤተሰቦቼ በጣም ብዙዎቻችሁ ሀይሚ የጸጸት እንባ ስታነባ አየናት፣ ቡራ ግን በሰው ሀገር ብቻውን ምን ሆኖ ይሆን፣ ምን ተሰምቶት ይሆን፣ ናፈቀላላችሁ። እንግዲህ ዛሬ ፎቶዎች በኢንስታግራም ላይ ቪዲዮ ደግሞ በቲክቶክ ለቆልናል ማለት ነው። በጣም ብዙ ሰው እኔን ጨምሮ ብሩኬ ምን አይነት ስሜት ውስጥ ይሆን ይሆን፣ እንዲያው ምን አለ ያለበትን ሁኔታ ብናቅ ያስባለን ነገር እንግዲህ ታውቃላችሁ። በጣም ብዙ ጊዜ ቡራ ጥያቄ ሲጠይቅ ሴት ልጅ እንድታለቅስ ምክንያት አትሁን፣ ሴት ልጅ አታስለቅስ ነበር የሚለው። ስለዚህ ደም እንባ ስታለቅስ ሀይሚዬ ትናንትና ተጸጽታ ያን ነገር ሲያይ ብሩኬ ምን አይነት ስሜት ይሰማዋል፣ ምንስ እያደረገ ይሆን እያለን ብዙዎቻችን ተጨንቀን ነበር። ዛሬ እንግዲህ በቲክቶክ ላይ حبيبي come to Dubai እያለ ዱባይን ሲያስጎመኘን ነበር ቤተሰቦች። እንደዚሁም ደግሞ አንዳንድ ቆንጆ ፌራሪ የሆኑ መኪናዎችን እየመረጠ ኢንስታግራም ላይ ደግሞ ፎቶም ለቋል። በጣም ብዙ ሰው መልካም ምኞቱን ገልጾለታል። አሁን ዱባይ ነው የሄደው፣ ቀጣይ ግን አሜሪካ እንድትሄድ መልካም ምኞታችን ነው የሚሉ ሰዎች ብዛታቸው። እንደኔ ግን ማለት የምፈልገው ነገር ቢኖር በጣም ብዙ ሰዎች ሀይሜን እየዘቀዘቃችሁ ለቡራ መሄድ አንቺ ነሽ ምክንያቱ፣ ደስ ይበልሽ፣ አልፈልግህም ሂድልኝ ብለሹ ነበር፣ ይኸው ሄደልሽ፣ ልጁን አባረርሽው፣ ለእናቱ ይኑርለት የምትሉ ጤነኛ ናችሁ እንዴ? ማንም ሰው እኮ ለእናቱ እንዲኖር ይፈልጋል። ቡራ ብቻ አይደለም እናቱን የሚወደው፣ ሁሉም ሰው ስላልተነገረ እንጂ ስላልተናገረ እንጂ እናቱን ይወዳል፣ ያከብራል። ሲቀጥል ደግሞ ሀይሚዬ ተጸጽታ እንደዛ ስታለቅስ ደም እንባ ስታነባ ምን ውሃ ነው እንዲህ ከሀይሚ ፊት ላይ ከአይኗ ውስጥ የሚወርደው ውሃ ነው? ከዚህ በፊት ብሩኬ ምን እያለ ነበር? በሴት እንባ ሴትን አታስለቅስ፣ በአንተ ምክንያት የሴት እንባ አይፍሰስ፣ ሴትን አትጉዳ፣ በጣም ብዙ ነገር ሲል ነበር አይደለም? እኔ ደግሞ በጣም ያስጨነቀኝ ነገር ሀይሚዬ እንደዛ ስታለቅስ ብሩኬ ምን አይነት ስሜት ይሰማው ይሆን? ምክንያቱም ያው እንደሄደ ከዚህ በፊት ነግሬያችኋለሁ፣ እርግጠኛ ሆኜ ነግሬያችኋለሁኝ። እዛው ከሀሰን ጋር የነበረች ልጅ ጠይቀን እሷ እርግጠኛ ሆና ስለነገረችኝ እኔም አምጥቼ ተናግሬያለሁ። በቃ ዱባይ ሄዷል ብያለሁ። ማን ጀመረለት process ኡን፣ እንዴት በ2 ቀን አለቀ የሚለውንም ደግሞ ነግራችኋለሁ። ግን ሀይሚዬ እንደዛ ስታነባ እያያችኋት፣ እንደዛ ተጸጽታ እያያችኋት፣ እናንተ ደግሞ ለምንድን ነው ተጨማሪ የምትሆኑባት? ብሩኬ አሁን እንዳየሁት ከሆነ ፎቶውንም አየው ቪዲዮውንም አየው፣ በጣም ደስተኛ ነው። ዱባይ ላይ እየተዝናና ነው ያለው። አንደኛ፣ ሁለተኛ ነገር ደግሞ ምርጥ ምርጥ መኪናዎችን፣ ፌራሪ መኪና ማለት በጣም ውድ ናቸው። እነሱንም እያየ ነበር። حبيبي come Dubai እያለም ጭምር ነበር። ቤተሰቦች ገባችሁ? ሀይሚዬ በጣም ብዙዎቻችሁ ያሳሰባችሁ ሀይሚዬ ስታለቅስ ቡራ ይጎዳል። አንደኛ በሰው ሀገር ብቻውን ነው። ሀይሚ ቢያንስ እንኳን ጓደኞቿ ካጠገቧ አሉ ነበር እያላችሁ ነበረው። ግን ሀይሚ በጣም ተጸጽታለች ከምታስቡት በላይ። ለቡራ የምነግረው በጣም ብዙ ነገር አለ። ሳልነግረው ነው የሄደው። ቻው ሳይለኝ ነው የሄደው። ሲቀጥል ደግሞ ሀይሚዬ maybe ከዛ ሰውዬ ጋር የሆነ ነገር አድርጋለች እየተባለ የነበረው maybe ብሩኬን ለማዳን ነው። ቤተሰቦች የገባችሁ፣ ወንድሙም የቡራ ወንድምም ወጥቶ ተናግሯል። የተናገረው ምንድን ነው? በውስጣቸው ብዙ ምቀኛ አለባቸው። እነዛ ምቀኞች ደግሞ እኛ ተጋግዘን ከእነሱ ገለል እንዲሉ ካላደረግን፣ እነሱም ደግሞ ያን ነገር አውቀው እንዲጠነቀቁ ካላደረግን ከዚህ በላይም የመለያየት ችግር ይመጣባቸዋል። ይሄን ነገር ለእነሱ መምከር አለብን ሲል ነበር። ገባችሁ አደለ? ሀይሚዬ maybe ያን ነገር ያደረገችው ቡራን ለመጥቀም or ደግሞ ቡራ እንዳይጎዳባት ፈልጋ ሊሆን ይችላል። ልፈርዱባት አትችሉም። የምሬን ነው። Comment ኡ እንዳለ ሀይሚ ላይ ነው የፈረዳችሁት። በእርግጥ ሀሰን ልክ ነው አይደለምም። ለምን ያስረዳበት መንገድ ሁለቱን አንድ ላይ አድርጎ መክሮ ገስጾ እንደ ጓደኛ ተቆጥቶ ማስታረቅ ይችል ነበር። ሀይሚም ደግሞ ታናሹ ናት ታውቃላችሁ። ወይንም ነገሮችን ከስር ከመሰረቱ በደንብ አጣርቶ ለቡራ መናገር አይጠበቅበትም። ግን እንደኔ ስነግራችሁ ማለት ነው ቡራ አሁን ይሄን ምክንያት አድርጎ ወጣ እንጂ process ኡን ለመጀመር ያሰበው ቆይቷል። አንደኛ፣ ሁለተኛ ነገር ደግሞ የወጣው በ free visa በ2 ቀን ያለቀለት ማን ጨረሰለት? እትዬ ይመናሹ ወይንም ወይዘሮ ይመናሹ ትባላለች። ስሟ አይደለም፣ እኔ ቅጥል ስም ሰጥቻት ነው። ቤተሰቦች ታቋታላችሁ፣ በደንብ ነው የምታቋት። ከዚህ በፊት በእሷ ምክንያት ያልሆነ ነገር የለም። በጣም ብዙ ነገር ተበጣብጧል። እኛ ጋር ራሱ ለምን የብሩኬን ልብስ ለበሽ በሚል፣ ለምንድን ነው ሀይሚና እሱ እንዲጣሉ ምክንያት የምትሆኙ በሚል በጣም ብዙ ጊዜ ቪዲዮ ሰርተንባታል። በጣም ግን በመጀመሪያ ብሩኬ እንኳን ደህና ገባህ፣ እንኳንም ተዝናና፣ እኔ ደስ ይለኛል። ግን ሰውን አስለቅስ አይደለም ማለት እዚህ ጋር ሀይሚ እያለቀሰች፣ ሀይሚ ተጠልታ እየተዘቀዘቀች እየተረገጠች እየተሰደበች ሳይሆን sorry ተባብላችሁ በሰላም መለያየት ትችሉ ነበር። አንደኛ መለያየት ስላችሁ ጭራሽ አይደለም የሚለያዩት፣ ቡራ ይመለሳል።
ሀይሚና ቡራ ደግሞ እንደ ድሯቸው ይመለሳሉ። በጣም ብዙዎቻችሁ ታማችሁ ሆስፒታል ናችሁ። በተለይ ዱባይ ያላችሁ ከሆስፒታል ወጥታችሁ እሱን ማግኘት ትችላላችሁ፣ ማግኘት ከቻላችሁ ማለት ነው። ቤተሰቦች ግን ከሀይሚ ጋር ተጣልቶ ከአንቺ ጋር እንዲሆን የፈለግሽ ሴት ማለት ነው እንዳትመኝ፣ መቼም አይሆንም። ሀይሚና ቡራ እንደ ድሯቸው ይመለሳሉ። አንደኛ ደረጃ፣ ሁለተኛ ደረጃ ደግሞ ሀይሚዬን ስፖንሰር እናርጋትና እንደዚህ እያለቀሰች እየተጸጸተች ለምን ትቅር፣ ሀይሚን ስፖንሰር እናርጋትና ወደ ዱባይ ትሂድ የሚሉ ሰዎችም አግኝቻለሁ እኔ በራሴ ማለት ነው። ቤተሰቦች ግን የሀይሚ ስልክ ዝግ ነው። ሀይሚዬ ከዱባይ ላይ ሄዳ ከቡራ ጋር አሪፍ ጊዜ ታሳልፍ። አንደኛ አሁን ያለችበት ሁኔታ ጥሩ አይደለም። ሁለተኛ ነገር ደግሞ እንግዲህ ሀይሚ ትሄዳለች እየተባለ እየተጠበቀ ነው። ቀጥታ እሷን የሚያገኟት ከሆነ maybe እነሱ ስፖንሰር ያደርጓታል፣ ወይንም ደግሞ እሷ ዱባይ ለመሄድ አታንስም። ቤተሰቦች በጣም ውድ እንዳይመስላችሁ ዱባይ ለመሄድ በጣም ርካሽ ነው። 40 ምናምን ሺ ብር ነበር፣ አሁን ወደ 80 ሺ ብር የወጣውና የዚህን ያህል የሚጋነን አይደለም። ዱባይ ደርሶ መልስ ትኬት ደርሶ መልስ 80,000 ብር ነው ቤተሰቦች። 80,000 ብር ደግሞ ለሀይሚ it's okay ምንም አይደለችም። በትንሽ ቀን የምታመጣው ነው ዩቱብ ላይ ከሰራችበት በደንብ ማለት ነው። እና ስለዚህ ቡራ ደህና ነው። አሪፍ አሪፍ መኪናዎችን እየመረጠ እየተዝናና ፏፍሽ እያለ ነው። ሀይሚ ላይ ብቻ ትኩረት አታርጉ። በቃ ሀይሚ ጥፋተኛ ናት፣ በእሷ ምክንያት ሄደ፣ ተባረረ፣ ሀገሩን ተወ፣ ተሰደደ፣ ለእናቱ ይኑር የምትሉ ሰዎች ማለት ነው ተረጋግታችሁ እናንተ አሁን ምን አይነት ሀሳብ ነው እኔ ስረዳችሁ፣ አሁን ነገ ምክንያቱን ስታውቁ ሀይሚዬ ስታስረዳችሁ ተመልሰው አንድ ሲሆኑ ትመለሳላችሁ እኮ ሀይሚ ጋር ትመለሳላችሁ። እንደዛ ከሚሆን ግን በትዕግስት ጠብቁ። እያንዳንዱን ነገር ለማየት ሞክሩ። እኔ ብሩኬ ጋር ትልቅ ጥፋት አለ። አንደኛ ቻው ሳይላት መሄዱ መቼም እኔ እንጃ አላቅም፣ ብቻ ይቅርታ አድርጉልኝና ነፍስ ያጠፋ ሰው ራሱ እንደዛ አይደረግም። ነውር ነው፣ በጣም ነውር ነው። እንደዛ እያለቀሰች ብዙ ጊዜ ደግሞ ሴት አታስለቅሱ ይላል አይደለ? ለምን አስለቅሷት ሄደ? ለምን ቻው አይላትም? ለምን ቻው አይላትም? ማለት ሀይሚ ያጠፋችው ጥፋት የዚህን ያህል ተጋኖ ነው? በቃ ከሆነ ሰው ጋር ተጻጻፈች፣ voice ተላላከች፣ ፎቶ ተነሳች፣ አለቀ። ይህን ያደረገችበት ደግሞ የራሷ ምክንያት አለ። ምክንያቱን ደግሞ የሆነ ቀን ትነግረናለች፣ ታያላችሁ። የዛን ሰዓት ትመለሳላችሁ። ግን አንዳንድ ጊዜ ምን ነገር አለ መሰላችሁ፣ ልብ ከደማ በኋላ መመለስ ምንም ትርጉም የለውም። የሰው ልጅ ተናዶ አልቅሶ ልቡ ቆስሎ ደምቶ ተመልሶ ነገሩ ተስተካከለ ቢባል ያንን አያሽረውም፣ ወይንም ደግሞ ያን የቆሰለ ልብ መልሶ እንደ ድሮ ማድረግ አይችልም። ቤተሰቦች አይችልም በጭራሽና እንግዲህ ብሩክዬ በ2 ቀን የተጨረሰለት process እንደሆነ ሰምቻለሁ። እሱም ደግሞ በ free visa። Free visa በነገራችን ላይ ቀላል ነው፣ ቤተሰቦችን ለመሄድ በጣም ቀላል ነው ከሀገር ለመውጣት። ምክንያቱም ይሄ እንደ እኛ እንደምንመጣው ምናምን ብዙ ኮተት ለመኖር እንደምንመጣው ብዙ ኮተት የለውም። Free visa ማለት ተዝናንቶ ለመመለስ maybe ብሩኬ ስራም ሊኖረው ይችላል። ለስራም ይሆናል የሄደው አንደኛ ደረጃ፣ ሁለተኛ ደረጃ ደግሞ የወሰደውም ሰው የራሱ ጓደኛ ስለሆነች ቤተሰቦች ታውቋታላችሁ። ከዚህ በፊት ነግሬያችኋለሁኝ የተወሰነ ስሟን። አሁን ግን ደግሜ ስሟን ማንሳት አልፈልግም። ምክንያቱም እዚህ ጋ እኔ ሀይሚ ታሳስበኛለች። የምሬ እንደምላችሁ በጣም ምስኪን እያለቀሰች ነበር። በቃ አትፍረዱባትኝ እንዴ! ለምን ወንዶች ግን በሴት የሆነ ነገር አሳበው ትተው ይሄዳሉ? መሄድ ሲፈልጉ እንደ ዝም ብሎ አይሄዱም እንዴ? እኔ በጣም ተናድጃለሁም ደግሞም ደስ ብሎ